የኦሮሞ ነጻነት ሰራዊት በመንግስት በኩል የቀረበውን ስምምነት አስተባብሏል። የሰራዊቱ ተወካይ ከመንግስት ጋር የተነጋገረው ምንም ነገር የለም ሲል ተናግሯል። በዝርዝር ይዘነዋል። ሂዩማን ራይትስ ዎች በኢትዮጵያ የታገዱት ሰብአዊ መብት ላይ የሚሰሩ ተቋማት እግዳቸው እንዲነሳላቸው ጠይቋል። በዝርዝር የምንነግራችሁ ሌላኛው ጉዳያችን ነው። በቤንሻንጉል ጉሙዝ ክልል ካማሺ ዞን የሚገኙ አምስት ወረዳዎች የኤሌክትሪክ ኃይል ካገኙ 7 ዓመታት እንዳለፋቸው ተነግሯል። ትሰሙታላችሁ። ከውጭ ዲሞክራቱ ባይደን በመጨረሻው የስልጣን ዘመናቸው የአፍሪካ ምድርን መርገጣቸው ተነግሯል። በዝርዝር የምንነግራችሁ ጉዳይ ይሆናል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቢሮ ከመግባታቸው በፊት ሐማስ በእጁ የሚገኙ ታጋቾችን በአስቸኳይ መልቀቅ ይኖርበታል፣ ይህ የማይሆን ከሆነ ግን ምላሹ የከፋ እንደሆነ አስጠንቅቀዋል። የምንነግራችሁ ጉዳያችን ነው። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የቀትር አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዮሴፍ ከበደ ዜናዎቹን እየነገርኳችሁ አብሬያችሁ ቆይታ አድርጋለሁ። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት በመንግስት በኩል የቀረበውን ስምምነት አስተባብሏል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ህዳር 22 ቀን 2017 ዓመተ ምህረት የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራሮች ጋር ነው ሲል የኦሮሞ ነጻነት ሰራዊት አስተባብሏል። የኦሮሞ ነጻነት ሰራዊት በኤክስ ገጹ ላይ ባወጣው መግለጫ መንግስት ከጦሩ የወጡ ግለሰቦች ጋር ያደረገውን ስምምነት ከኦሮሞ ነጻነት ሰራዊት ጋር ስምምነት እንዳደረገ አድርጎ ማቅረቡ አግባብነት የለውም ሲል የመንግስትን መግለጫ ተችቷል። የሰራዊቱ ተወካይ ከመንግስት ጋር የተነጋገረው ምንም ነገር የለም ሲልም በመግለጫው አክለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራርም ስለዚህ የሚያውቀው ነገር እንደሌለ በመግለጫው ጠቁሟል። የሰላም ስምምነት ፈጽሜያለሁ እያለ የክልሉ መንግስት ህዝቡን እያሳሳተ ነው ሲልም ኮንኗል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል መግለጹ ይታወሳል። ሂዩማን ራይትስ ዎች በኢትዮጵያ የታገዱት ሰብአዊ መብቶች ላይ የሚሰሩ ተቋማት እግዳቸው እንዲነሳላቸው ጠይቋል። መንግስት ሲቪል ማህበረሰብ ድርጅቶች ላይ የፈጸመውን ይህንን ጥቃት በኢትዮጵያ የሚገኙ አጋሮች በይፋ ሊያወግዙ ይገባል ሲል ድርጅቱ ጥሪ አቅርበዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና የሰብአዊ መብቶች ጠበቆች ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርተው አግኝቻቸዋለሁ በማለት ማገዱ ይታወሳል። መንግስት በሀገሪቱ የሚንቀሳቀሱ የሰብአዊ መብት ተቋማት ስራቸውን እንዳይሰሩ እንቅፋት እየሆነባቸው መሆኑን የሂዩማን ራይትስ ዎች በአፍሪካ ዳይሬክተር ለቲሺያ ባደር ተናግረዋል። አክለውም መንግስት እየወሰደ ያለው እርምጃ ኢትዮጵያ መንግስትን ለሚተቹና ለሰብአዊ መብት ተሟጋቾች አስቸጋሪ መሆኗን ማሳያ ነው ብለዋል። የታገዱት ሶስቱ የሰብአዊ መብት ድርጅቶች በኢትዮጵያ ስላለው የመብት ጥሰት፣ ስለ ሕግ የበላይነት አለመከበርና ብልሹ አሰራርን በተመለከተ ነቀፋ የሚያቀርቡ ተቋማት መሆናቸውንም ድርጅቱ ገልጿል። ተቋማቱ የደረሳቸው የእግድ ደብዳቤ በሀገሪቱ አዲስ የተሻሻለው የመገናኛ ብዙኃን ረቂቅ አዋጅ ስልጣንን ጠቅልሎ ለጠቅላይ ሚኒስትሩ የሚሰጥ ነው በሚል ተቃውሞ በጋራ መግለጫ ከሰጡ ከቀናት በኋላ መሆኑ ማሳያ ነውም ተብሏል። ሶስቱ የሰብአዊ መብት ተቋማት በሲቪል ማህበረሰብ ድርጅቶች ባለስልጣን የተጣለባቸውን እግድ እንደሚቃወሙት በተናጠል ባወጡት መግለጫም ማሳወቃቸው አይዘነጋም። ቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚገኙ አምስት ወረዳዎች የኤሌክትሪክ ኃይል ካገኙ 7 ዓመት አልፏቸዋል ተባለ። የመንግስት ተቋማት አገልግሎቶችን ለመስጠት የጀነሬተር ነዳጅ ወጪ ስለከበዳቸው አብዛኛው አገልግሎቶች በእጅ ጽሑፍ ነው የሚደረጉት ሲል ዋዜማ ዘግበዋል። በመተከል ዞን በሚገኙ ሶስት ወረዳዎች እንዲሁ የኤሌክትሪክ መብራት ከጠፋ 2 ዓመት ገደማ ሆኖታል ሲል ዘገባው ጠቁሟል። ዞኖቹ ከዓመታት በፊት በነበረው የጸጥታ ችግር ምክንያት በኤሌክትሪክ ኃይል ማስተላለፊያ መስመሮች ላይ ጉዳት ደርሶ ነበር ሲሉ ነዋሪዎች ገልጸዋል። ነዋሪዎቹ እንደሚሉት የኃይል ማስተላለፊያ መስመሮች ጥገና አሁንም በብዙ ቦታዎች እየተሰራ ሲሆን አስተማማኝ የጸጥታ ሁኔታ በሌለባቸው አካባቢዎች ግን ጥገናዎች እየተደረጉ አለመሆናቸውንም ተናግረዋል። ነዋሪዎቹ አክለው የተበላሹ የኤሌክትሪክ ማስተላለፊያ መስመሮችን ለመጠገን መንገዱ አመች ባለመሆኑ እንደሆነም ተነግሮናል ሲሉ ተናግረዋል። የነዳጅ ማደያዎችን አሰራር መከታተልና መቆጣጠር የሚያስችል መተግበሪያ ስራ ላይ ሊውል ስለመሆኑ ተነግሯል።
ለኢዜአ ሀሳባቸውን የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ የነዳጅ ማደያዎችን መከታተል የሚያስችል አዲስ ቴክኖሎጂ ተግባራዊ ለማድረግ የሚያስችል ስራ ተጠናቋል ብለዋል። የመተግበሪያው የሙከራ ጊዜ ተጠናቆ ወደ ስራ ለማስገባት በዝግጅት ላይ መሆኑንም ጠቅሰዋል። አሰራሩ ከነዳጅ ሽያጭ ጋር ተያይዞ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር የላቀ ፋይዳ እንዳለውም አክለዋል። ዳይሬክተሯ በሙከራ ላይ ስላለው የቴክኖሎጂ አይነት በስም ባይገልጹም ከዚህ ቀደም የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ጋር ተያይዞ ለውጭ ሀገራት ነዳጅ ለመቀበል እየተዘጋጁ ማደያዎች እንዳሉ ደርሼበታለሁ ማለቱ ይታወቃል። የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅን በተመለከተም ከአስረጂዎች ጋር ከሳምንት በፊት መወያየቱ ይታወሳል። ከውጭ ዲሞክራቱ ባይደን በመጨረሻው የስልጣን ዘመናቸው የአፍሪካ ምድርን መርገጣቸው ተነግሯል። የ3 ቀናት ጉዟቸውን ሰኞ በአንጎላ የጀመሩት ባይደን የተለያዩ የፖለቲካና ኢኮኖሚ ስራዎችን ይከውናሉም ተብሏል። የአዛውንቱ ጉዞ ዋሽንግተን ቻይናን ለመገዳደር እያደረገች ያለውን ጥረት አንዱ አካል ነውም ተብሏል። ባይደን በዛምቢያ፣ ኮንጎና አንጎላ ሎቢቶ መተላለፊያ ወይም ኮሪደር የባቡር መስመርን ዳግም ማልማት ፕሮጀክት ግምት ውስጥ አስገብተው ነው ወደ አፍሪካ ብቅ ያሉት ሲል አልጀዚራ ዘግቧል። ጆ ባይደን ከ2 ዓመታት በፊት የአፍሪካ መሪዎችን ዋሽንግተን ላይ ለጉባኤ በጋበዙበት ወቅት አህጉሪቱን እንደሚጎበኙም ቃል ገብተው ነበረ። ከአውሮፓውያን አቆጣጠር 2015 ወዲህ ከሰሃራ በታች ባሉ ሀገራት አንድ የአሜሪካ ፕሬዝዳንት ጉብኝት ሲያደርግ ባይደን የመጀመሪያው ይሆናል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቢሮ ከመግባታቸው በፊት ሐማስ በእጁ የሚገኙ ታጋቾችን በአስቸኳይ መልቀቅ ይኖርበታል፣ ይህ የማይሆን ከሆነ ግን ምላሹ የከፋ እንደሆነ አስጠንቅቀዋል። በአመፅ ስለተያዙት፣ ኢሰብአዊ በሆነ አያያዝ ስለተያዙትና ከዓለም ፍላጎት ውጪ ስለተያዙ ታጋቾች ሁሉም ሰው እያወራ ይገኛል ያሉት ትራምፕ ከጥር 20 ቀን በፊት ታጋቾቹ የማይለቀቁ ከሆነ ይህንን ድርጊት ባደረጉት ላይ ምላሽ የከፋ ይሆናል ሲሉ ጠንከር ያለ መልእክታቸውን አስተላልፈዋል። የአሜሪካ ፕሬዝዳንት ሆኜ ቢሮ የገባው ሰዓት ኃላፊነቱን በሚወስዱት ላይ በረጅሙ የአሜሪካ ታሪክ ታይቶ የማይታወቅ ድብደባ ፈጽማለሁ ሲሉ የ78 ዓመቱ አዛውንት በማህበራዊ ገጻቸው ላይ አስፍረዋል። ጥቅምት 7 2023 በእስራኤልና ሐማስ መካከል እየተደረገ ያለው ጦርነት በተጀመረበት ወቅት ሐማስ ከ250 የሚልቁ ሰዎችን አግቶ መውሰዱ ይታወሳል። በኢራን የሚደገፉ በመቶዎች የሚቆጠሩ የኢራቅ ሚሊሻዎች የሶሪያ መንግስትን ለመደገፍ ማቅናታቸው ተሰምቷል። የሶሪያ መንግስት ተዋጊዎችን ለመደገፍ ያቀኑት ሚሊሻዎች ባለፈው ሳምንት አሌፖን ከያዙት አማጽያን ጋር ለመዋጋት መሆኑ ተገልጿል። ወደ ሶሪያ የገባው ሚሊሻ አሜሪካ በጠላትነት የፈረጀችው ኢራቅ Popular Mobilization Force አለያም የኢራቅ ህዝባዊ ንቅናቄ ኃይል የሚሰኝ ነውም ተብሏል። መሰረቱ እንግሊዝ የሆነው የሶሪያ የሰብአዊ ክትትል ቢሮ እንደገለጸው ከ200 በላይ የሚሆኑ በኢራቅ የሚደገፉ የኢራቅ ሚሊሻ ቡድን አባላት የበሽር አልአሳድ መንግስትን ለመከላከል የሶሪያን ድንበር ስለማቋረጣቸውም አስታውቋል። በርካታ ፍላጎቶችና የጦር ተዋናያን የሚሳተፉበት የሶሪያው ግጭት ከሰሞኑ ተባብሶ ቀጥሏል። በመጨረሻም ቤጂንግ ለሞስኮ የምታደርገው ድጋፍ ግንኙነታቸውን እንደሚያሻክር ጀርመን ገለጸች። በተጨማሪም ቻይና ሩሲያን መደገፏን እንድታቆም የጀርመኗ ውጭ ጉዳይ ሚኒስተር አናሌና ቤርቦክ ጠይቀዋል። ከ1000 ቀናት በላይ የፈጀው የሩሲያ ዩክሬን ጦርነት ዓለምን ሁሉ እየጎዳ መሆኑን የጠቀሰችው ጀርመን የሰሜን ኮሪያ ወታደሮች በጦር ሜዳ ያላቸውን ሚና እንዲሁም በግጭቱ ቻይና የሰራቻቸው ድሮኖች ጥቅም ላይ መዋላቸውን ውጭ ጉዳይ ሚኒስትሩ አውግዘዋል። ቤርቦክ ቻይና ያለሁት ለዚሁ ነው ያሉ ሲሆን ሁሉም የመንግስታቱ ድርጅት ቋሚ የጸጥታው ምክር ቤት አባል ለዓለም ሰላምና ደህንነት ኃላፊነት አለበት በማለትም ተናግረዋል። የተከበራችሁ ተመልካቾቻችን፣ የቀትር አጫጭር መረጃዎቻችን የተከታተላችሁትን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ምሽት በሀገሬ ዜና ጥንቅራችን እንገናኛለን። እስከዛው ከሌሎች ቀሪ ዝግጅቶቻችን ጋር ቆይታ እንድታደርጉ እንጋብዛለን። ሰላም።